የሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኢትዮጵያ ወታደራዊ አካዳሚ የሚገኙ ሰልጣኝ እጩ መኮንኖችን ጎበኙ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ቀደምት የሆለታ ገነት ጦር ትምህርት ቤት ይማሩ የነበሩ ሰልጣኝ እጩ መኮንኖች ፍላግ በለበሱ ማግስት የአካባቢው ወጣቶችን በማስተባበር የጣሊያንን ጦር ድል ማድረጋቸውን አውስተዋል። እናንተም የእነሱን ፈለግ ተከትላችሁ በሀገራችሁ ላይ ሊቃጣ የሚችል ማንኛውንም ጥቃት በብቃት መወጣት የምትችሉ ጠንካራ መሪ እንድትሆኑ ስልጠናችሁን ከወዲሁ በብቃት መሰልጠንና ማጠናቀቅ ይኖርባችኋልም ብለዋል። ሀገራችንን የመሩ ታላላቅ መሪዎች በሰለጠኑበት ወታደራዊ አካዳሚ በመሰልጠናችሁ ልትኮሩ ይገባል ያሉት ፊልድ ማርሻል ብርሃኑ ጁላ በወታደራዊ አካዳሚው እየተሰሩ ያሉ የእርሻ ስራዎችንና ሌሎች የልማት ስራዎችንም ጎብኝተዋል። የእዙ ሰራዊት በተሰለፈባቸው የግዳጅ ቀጠናዎች ሁሉ አሸናፊ እየሆነ የሚገኘው በስልጠና ራሱን በማብቃቱ ነው። የደቡብ እዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል አድማሱ አለሙ የአንድን ክፍለ ጦር የወታደራዊ ስልጠና ምልከታ በማድረግ ከሰራዊቱ ጋር በአጠቃላይ የግዳጅ አፈጻጸምና ስልጠናውን በተመለከተም ተወያይተዋል። ጽንፈኛውን ፋኖ ሸኔንና ሽብርተኛውን አልሸባብ በመደምሰስ ውጤታማ ግዳጅ ሲፈጽም መምጣቱን ገልጸው በጠላት ላይ አስፈላጊውን እርምጃ በመውሰድ አኩሪ ተግባር በመፈጸም ሰላምን እያረጋገጠ እንደሆነም ተናግረዋል። ጀነራል መኮንኑ እዙ ተልእኮን በስኬት እየተወጣ የሚገኘው ሰራዊቱ ወቅታዊና ታሪካዊ የሀገር ጠላቶችን ለመደምሰስ የሚያስችል የውጊያ ብቃቱን በስልጠና በመገንባቱና መመሪያዎችንና ደንቦችን ተቀብሎ የመተግበር ክህሎቱን በመዳበሩ መሆኑን ገልጸዋል። ክፍለ ጦሩ ማንኛውንም ተልእኮ በአስተማማኝ መጨረስ የሚያስችል ቁመናውን አስተካክሎ በተሟላ ወታደራዊ ዝግጁነት ደረጃ ላይ እንደሚገኝ አረጋግጠዋል። የኮሩ ዋና አዛዥ ብርጋዴር ጀነራል ጌታቸው ሀብታሙ በበኩላቸው ስልጠናው በስታፍ ድጋፍ ሰጪ መምሪያዎች በወታደራዊ ቃኝ መሐንዲስ ሙያተኞችን ጨምሮ የእግረኛ ተዋጊ ኃይሎች ውጊያን በጥምረት መወጣት የሚያስችሉ በቀንና በሌሊት ጠንካራ ስልጠና እየተደረገ እንዳለም ገልጸዋል። በስልጠናውም ሰራዊቱ ፈጣንና ተነቃናቂ በመሆን በራሱ የሚተማመን፣ በአጥቂነት ግዳጅን መቋጨት የሚያስችል አቅምና የአሃድን ጥንካሬ ማስቀጠል የሚችሉ ሰልጥኖ አሰልጣኞችን ማፍራት መቻሉንም ተናግረዋል። ክፍለ ጦሩ ለተልእኮ በተሰማራባቸው ቀጠናዎች በህገወጥ ቡድኑ ላይ ከፍተኛ ኪሳራ በማድረስ ግዳጁን በውጤት እየተወጣ መሆኑን አስታውቋል። የሰሜን ምስራቅ እዝ አንድ ክፍለ ጦር አዛዥ ኮሎኔል ወርቁ ተስፋዬ በስነ ልቦናና በአካል ብቃቱ የዳበረ ሰራዊት መገንባቱ ለተልእኮ በተሰማራንባቸው ቀጠናዎች በህገወጥ ቡድኑ ላይ ከፍተኛ ኪሳራ በማድረስ ግዳጃችንን በውጤትና በአነስተኛ ኪሳራ እንድንወጣ አግዞናል ብለዋል። ሰራዊቱ የህገወጥ ቡድኑን ቁልፍ የትጥቅ አቅርቦት ኢላማዎችን በመምታት፣ ያለውን የመረጃ ትስስር በማቋረጥና የተኩስ አቅሙን በማዳከም ስጋት ወደማይሆንበት ደረጃ ማድረስ ተችሏል። እንደ ኮሎኔል ወርቁ ተስፋዬ ገለጻ አሁን ላይ ቀጠናውን ሙሉ በሙሉ ከቡድኑ ነጻ ማድረግ የተቻለ ሲሆን አልፎ አልፎ ሁከት ለመፍጠር የሚሞክሩ የቡድኑ ርዝራዦችን አድኖ በህግ ጥላ ስር የማዋል ስራ ተጠናክሮ ቀጥሏል። መቶ አለቃ ታደሰ አዋይና መቶ አለቃ ኃይሌ የራንጎ በበኩላቸው ሰራዊታችን የማህበረሰቡን ሰላም ለማረጋገጥ ያደረገው ተጋድሎ ቁርጠኝነትና የዓላማ ጽናት ሀገር ወዳድነቱን ያሳየ ሲሆን በቀጣይ በስልጠና ራሳቸውን በማብቃትና የዝግጁነት አቅማቸውን በማሳደግ የሀገሪቱን ሰላምና ልማት ለማስቀጠል ቁርጠኛ መሆናቸውንም አብራርተዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ እንላለን። በያላችሁበት መልካም ጊዜ።